Modern የሆነች።
እናቴ፣ ዓለም ላይ ያሉ company ዎች በሙሉ በየአመቱ modern መኪና ያወጣሉ። የትኛውን ነው የምትፈልጊው? ቪትዝ ነው፣ ያሪስ ነው፣ Executive ነው፣ ካውሽካ ነው፣ ማን ነው፣ ሃዩንዳይ ነው? ምን የትኛው?
በቃ ከ2001 ወደዛ የገቡትን።
ምንድን ነው ስም የላትም እንዴ?
እንደውም ራባ አድርግልኝ። RAV4።
Four ኡን? ኧረ ምን አባቱ ደግሞ ለ RAV4 ስንት ይሁንልሽ? አንድ ሁለት?
አንድ ይበቃኛል።
በቃ ምንም ችግር የለም። እንዴ ኧረ እገዛልሻለሁ። ክብለሽ ይኸውልሽ እንደ ዳዳዳዳዳዳ የሰይፈ ነኝ። ወደዚህ እስቲ የሰይፈ ነኝ፣ የሰይፈ ነኝ። አምስት ምስታደርጊው የሰይፈ ነኝ ነው። ታዲያ ዝም ብሎ እንድል እ ኧረ ለዚህ አታስቢ በእናትሽ።
ልገዛልኝ ነው?
የታደለ ስንት ያደርጋል፣ በስሙ ፎቅ ይሰራል። አሁን ያንቺን ደግሞ እሱንም አደርገዋለሁ።
ኦ፣ አመሰግናለሁ። የኔ ቆንጆ አመሰግናለሁ። አንደኛ እኮ ነህ።
አዎ። እንዴ እንዴ፣ ቆይ ቆይ ቆይ፣ የት አድርጌ ነው? ቆይ መጣሁ። ከዚህ ውጭ የትም ላደርገው አልችልም። የትም። የት ሊሆን ይችላል? ምን ነው ባልገዛሁት? ምን ነው ባላወቅኩት? እዚህ አይሆንም። እንዴት ሊሆን ይችላል? እዚህማ አይሆንም። ኮተታቸው እዚህማ አይሆንም። ምን ነው ፈጣሪ፣ እንደው ምን ነው መድኃኒዓለም፣ ምን ነው ገብርኤል፣ ምን ነው ሚካኤል አባቴ፣ ምን አለበት አሁን ከዛ ሁሉ ጉራዬ የምገላገልበትን ይሄን ነገር ሰጠኝ ብገላገል። የት ሊሆን ይችላል? የት ሊሆን ይችላል?
አሁን እኔ ላንቺ ምንስ ባደርግልሽ እንደሚቆጨኝ ይመስልሻል?
እሱንም አውቃለሁ።
ታዲያ?
ግን ሁሌ እሺ እያልክ ግን።
የኔ ትርንጎ አትበሳጭብኝ።
ውይ ትርንጎ አትበለኝ። አሁን አንተ ጋሼ ብለህ ደስ ይለዋል?
አይ ማንን ለማስረጀት ነው? እኔን እኔ አስረጅሻለሁ እንጂ አላረጅም። ገባሽ? እ የኔ ቆንጆ ነፍሴ እኮ ነሽ።
እና ቃል ይገባልኝ።
ይኸውልሽ ሄደሽ ሄደሽ ደህና አሁን እችን ለምታክል ነገር ከገባሁበት ገነት ውስጥ ጎትተሽ ታወጪኛለሽ። ውይ ኧረ እኔስ እንደው ወደዛ ልገላገል። አሎ አጅሬ፣ አቤት አቤት፣ ከተማ እኮ ነው፣ ወዲያው በድምጥ ነው። ስማ ስማ፣ 2017 ይኖራል እንዴ? አይ ቪትዝ በቃ ይኸውልህ አንዲት ልጅ እልካለሁ አሁን፣ ለእሷ ስጥልኝ። ምን አገባህ? ምን አገባህ? እንዴ ክፍያውን ከእሱ ጋር እነጋገራለሁ። አያገባህም። እሺ በቃ አንተ መስጠት ብቻ ነው ግዴታ። Okay ይኸው ተገላገልሽ። ምን ፈለግ?
ጋሼ ውጪ ሰው እየፈለጉት ነው።
ይሄን ቅድም ይሆናል የፈለገን አይደለም?
ያው አልጨርስ ብለውኝ ነው እንጂ።
ስላልጨረሱ። እሺ ትርንጎ በቃ እሷን ሸኝልኝ። እኔ ሰዎቹን አነጋግሬ እመጣለሁ። እሺ።
ባለጌ ነህ። እሺ።
ምን አይነት ሀገር ላይ እንዳለን እኮ ግራ የሚገባ እኮ ነው እንዴ። አሁንማ እኛም ቆመን ቢያገኙን እኮ እግራችንን ነቅለው የንፉቅቅ ነው የሚያስገዱ። ሰው አንድ ከተማ ላይ አንድ ሌባ ሁለት ሌባ ይኖራል። እንዳለ ድፍን ሰው ሌባ ይሆናል ወይ? አሁን የት አረኩት ይባላል? እስቲ እባካችሁ የፈለገ ነገር ይሁን ይሄማ መገኘት አለበት። ወይኔ ነገር አለው።
ነገር አለ፣ ያለ ምክንያት አይጠፋም።
ስነ ስርዓት የለም እንዴ?
አለኝ። ኧረ
የቢሮ ሕግ አታውቅም?
አይ አንኳኩቼ እኮ ግባ ብለውኝ ነው።
ማኔ?
አዎ።
እንኳን ለማንኛውም አሁን ስብሰባ ላይ ነኝ።
በስልክ?
አዎ፣ ደጅ ጠብቀኝ።
እሺ።
ይቅርታ፣ የሆነ አጁዛ እኮ ነው የሚያደርገኝ። አንቺ ባየሱ ሰዓት ብቻ ደውዪልኝ። ስብርብሩን ነው የምናወጣው። እንዴ የሚጋብዝ ተገኝቶ። አረ 30 ደቂቃ ብቻ ጠብቀኝ፣ መጣሁ። ውይ ለምሳ ልወጣ ነው።
ገና በ5 ሰዓት?
አንተ ደግሞ የማን ተቆጣጣሪ ነው?
አይ ተቆጣጣሪ አይደለሁም፣ ተገልጋይ ነኝ። ተገልጋይ ነኝ።
ለማንኛውም ከሰዓት ከሰዓት ከሰዓት።
ከሰዓት። እሺ እሺ። ጤና ይስጥልኝ።
አለህ እንዴ?
አዎ አለሁ። ምሳ እንዴት ነበር እንዴ? በጾም ስቴኪኒ አይከብድም ትንሽ?
እስቲ ኪኒ ምንድን ነው የሚከብደው?
አይ መቼም ሁላችንም እዚህ መሬት ላይ ነዋሪ አይደለንም፣ ወደ እውነቱ ቦታ እንሄዳለን። የዛ ጊዜ መጠየቅም አለ ብዬ ነው።
ለማንኛውም አሁን ወሬውን ተውና ምንድን ነበር ጉዳይ?
ላመለክት ነበር።
እና ካዲያ እዛ ነው የምታመለክተው?
ነው እዛ ነው። እሺ።
ምን ነበር?
አንቺ እንዴት ነው የምታምሪው?
ምን?
ላመለክት ነበር።
እሺ፣ ሙሉ ስም?
የኔ ሰይፈ ሚካኤል ደመላሽ።
ይበቃል።
አይበቃም። ለምን መሰለሽ? አሁን ሰይፈ ሚካኤል እኔ ነው፣ ደመላሽ አባቴ ነው። አባቴ ተማን ነው የተገኘው? ታያቴ አይደለም እንዴ? አያቴ ደግሞ ገረመው።
እሺ፣ ገረመው።
አዎ።
እድሜ?
እድሜ እንግዲህ እኔ እንጃ ወደ 66።
እሺ 66። ምን ነበር ሊያመለክቱ የመጡት?
ዝሆን ጠፍቶኝ።
ዝሆን?
ዞን።
ዝሆን።
አዎ ዞን ነበረኝ እና እዛ ዞኖቹ በዞን ውስጥ ነው የተቀመጡት።
እየቀለዱ አይደለም አይደል?
ወይ ታሪክ! እዚህ ቤት አሁን ለቀልድ ይመጣል። በዞን ያሉ ዞኖች ነበሩ፣ ጠፉ እነሱ። አሁን ይህንን ነገር ማን ነው ሊያገኝልኝ የሚችለው? እናንተ ብቻ ናችሁ። ስለዚህ ይህንን ላመለክት መጣሁ። አሁን ላመለክት መጥቼ አንቺ ምን ጠየቅሽኝ? ስምህን አልሽኝ። ስሜን ነገርኩ። የአባትህ ስትኝ የአባቴንም አስቀመጥኩ። እንዲያውም የአያቴን ረስተሽ ነበር ገረመው ብዬ አስታወስኩሽ አይደለም? አዎ እድሜንም 66 ብዬሻለሁ። የጠፋኝም ዞን ነው። አዎ።
እሺ እድሜዎትን ስንት ነበር ያሉኝ?
ይኸውልሽ ማነው 66 አብዮት ፈነዳ ነው እኔ የተወለድኩለት እኔ አልሰማሁም። ብሰማ ደስ ይለኝ ነበረ። አሁን እንግዲህ ያ 66 አብዮቱ ሲፈነዳ እኔ ሹልክ ብዬ ነው የወጣሁት። እንግዲህ 66 አይደለም በቃ 66 በይ።
እሺ 66። እሺ ጨርሰናል።
እሺ እናቴ ጨርሰናል። ልክ ነሽ። እኔም ጨርሻለሁ፣ አንቺም ጨርሰሻል። አዎ እድሜ ይስጥልኝ፣ ቆይልኝ፣ ወልደሽ ሳሚልኝ፣ ዘርተሽ ቃሚልኝ።
አሜን። አሜን።
አሁን እንግዲህ በሚቀጥለው እኔ ወደዚህ ስመጣ እየሳኩ ነው የምመጣው። ለምን እናንተ ደውላችሁ ና ዞኑን ውሰድ እንደምትሉኝ እርግጠኛ ነኝ። አይደለ? አዎ። እሺ ቆይልኝ። እሺ እሺ።
አንተ ሰውዬ ምን ተፈጥሮ ነው?
ኧረ እባክህ ተወኝ። ሰው ራሱን በራሱ ሊከስ እዚህ ድረስ ይመጣል
ሲመስለኝ ሲመስለኝ እያበድክ ነው አንተ ሰውዬ።
ማለት ይቻላል። ምን ማለት ይቻላል ነው እንጂ አብጃለሁ።
አልገባኝም። አወሳሰብከው። ምንድን ነው ክሱ?
ዝሆን ጠፍቶኝ።
ዝሆን? እግዚአብሔር ይማርህ፣ ምሕረቱን ያወርድልሽ።
መቼ አመመኝ አልኩህ። ና እንጂ ኤልያስ ምን ትቀልዳለህ?
በቃ ገብቶ ቀረ ማለት።
እኔም አልገባኝም ነው እኮ የምልህ በሬ።
እስቲ ይኸውልሽ ኤሊ በደንብ ግልጽልጽ አድርገሽ ነገር ምንድን ነው?
ይኸውልህ ራሱን ራሱ ነው ከሶ የታሰረው ነው የምልህ።
እሺ
ሲመስለኝ ሲመስለኝ ሰውዬው ሾጥ ሆኗል፣ አብዷል።
እንዴ ጭራሽ ነገሩን ፊዚክስ አደረከው። ምንድን ነው?
እኔ ላደርገው መፈልግ መስሎ ነገሩ ራሱ ነው ውስብስብ ያለው ፊዚክስ ይሆናል። አስደወለልኝ እንደ ሰው።
እሺ
ከዛ እኔም ወዳጄ ነው ብዬ ሄድኩኝ።
እሺ
ምን ሆነ ነው ስለው ጅንን ብሎ ራሴን ራሴ ከስሼ ነው የታሰርኩት። ይኸውልህ እንኳን በግለሰብ ደረጃ ቀርቶ በሀገር ደረጃ እንኳን አሁን አሁን ቅርብ ጊዜ ነው ያወቅኩት እንዳለ።
ምኑን?
ዝሆን።
እንዴ የምን ዝሆን?
የምን ዝሆን ምናምን ጥያቄ የለም። በቃ ዝሆን ሲል እግዚአብሔር ያጽና እግዚአብሔር ያበርታ ብዬ ሹልክ።
ኧረ ሁለታችሁም አንድ ላይ ሳታብዱ አትቀሩም።
አንተ ትቀልዳለህ። ሳቃ።
እንዴ
ኧረ እኔ ይስቃል እንዴ?
እሺ በቃ
ዝሆን እኮ ነው ያለው።
እሺ ሰይፈ ሚካኤል ደንበላሽ።
አቤት።
አቤት የስሙ አረዛዘም! የሁለት ሰው ስም ነው እንደያዘው።
አይ የብቻዬን።
በሌለ ዝሆን?
አይ አለኝ።
አለኝ። እንዴት? ለማን ለምን ዓላማ ነው የሰረከው ዝሆን?
ኧረ እኔ ሰርቄ አይደለም።
ዝጋ እና መንግስት ሸለመ።
አዎ።
ድሮ ድሮ የምናውቀው ይሄ ቀንዱን ነበር።
ቀንድ የለውም፣ ጥርሱ ነው።
ቀንድ ነው።
ጥርስ ነው።
ቀንዱን ነው።
ጥርስ ነው።
ቀንዱን ነው አልኩ።
ጥርስ ነው። አንቺ
ቀንዱን ነው።
ይህንንም ጥርስ ነው ብለው አስተምረውን ይሆናል እንግዲህ።
ድሮ ድሮ የምናውቀው ቀንዱን ነበር። አሁን ጭራሽ ከነነፍሱ ይዘህ መጣ። ጦዛሃል እንዴ?
ኧረ
ዝም በል። ከግብፅና ከሱዳን ጋር እጅና ጓንት ሆነ እየሰራ ነው በኮንትሮባንድ።
አይደለም እኔ
ዘጋ። ታይላንድ እና ህንድ ያለ መስሎ ነው። ድሮ ድሮ አባቶቻችን አንበሳ፣ ነብር፣ አምቦሸማኔ ነበር። ጭራሽ ዝሆን ዝሆን ይዘህ መጣ። ዝም በል።
አንድ
ዝም በል። ጭራሽ ብለህ ብለህ ከጎረቤት ሀገር ጋር ተመሳጥረህ ዝሆን ሰርቀህ መጣ። አጭበርባሪ ሌባ! ስትታይ ራሱ ሌባ ነው የምትመስለው። ሌባ።
አንተ ቀልድ አባቴ፣ ምን አለብህ? እኔማ ግን ሲመስለኝ ያከራዩን አሻራ ተከትሎ ይመስለኛል።
እንዴት?
ይኸውልህ በፊት እንደዚህ አዲስ አበባ እንዲሰፍት ሳትል በፊት ቀይ ቀበሮ ነበረ ይባላል።
ቀይ ቀበሮ?
አዎ ቀይ ቀበሮ።
እና አሁን የት ሄዱ? ግን እየቀለድክብኝ ነው እንዴ?
ይኸውልህ የት ሄዱ አሁን የት ገቡ ምናምን ለሚለው ጥያቄ ሰይፈንና አከራዩን ጠይቃቸዋል። እኔ ግን ሲመስለኝ የአከራዩን አሻራ ተከትሎ እሱም ዝሆን ያገተ ነው ይመስለኝ። አሁን ኢንስፔክተር ራሴ ነኝ። አዎ ኤልያስ ነኝ። ኢንስፔክተር ግን ኢንስፔክተር ሲመስለኝ hello hello ኢንስፔክተር hello ሰይፈ እንደው የስራ ስጥ ያድርግ እሱ መድኃኒዓለም ፖለቲካ ውስጥ እኔን ፖለቲካ ውስጥ ሰይፈ እኔን ፖለቲካ ውስጥ እኔን እንደውማ ብቻዬን አልሄዳትም። ብቻዬን ልከተኝ እኔ አላደርገውማ። እሺ መድኃኒዓለም እንደው ግን እንደው ብቻዬን አልሄዳትም። እንደው ተያይዘን ነው አይደለም። ወይኔ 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 ይኬዳል ፖሊስ ጣቢያ። ኧረ እንደው ሰይፈ ግን ሰይፈ ምን ነው እንዴ? እስር ቤት የረሃብ አድማ ላይ ነበርክ እንዴ?
ስማ ይኸውልህ ቆቆርና ሻይ በልቼ ነው የታሰርኩት። ለነገሩ ለአንተ ምን ቸገረ? ምንም አያገባህም። ምን ችግር አለ?
እስር ቤት ትልቅ ሰው አይከበርም ማለት ነው።
እዛው ብተግ ባለ መብራት ምን ነው ያን የመሰለ መብራት ባለበት ክፍል ውስጥ የሻማ ካላመጣህ ብለው መድኃኔዓለም አያብራላቸው። አሁን
እንደው እስር ቤት ትልቅ ሰው አይከበርም ማለት ነው።
እንዴት ሽማግሌ ነህ እያልክ ነው? ነው እንጂ አሳማ በእኔ ስም መጥቷል። አንተ ብላ። ለማንኛውም አሁን ተነሳና መኪና ጋር እንሂድ።
መኪናዬ
እና አውሮፕላን ልበል? አዎ እንሂድ።
እሺ አበላ
በላሁ እኮ እዛ በደንብ በላሁ። ማታ ያው ንፍት አድርጎኛል።
እሺ አበላም ይኸው እንካ።
ምን ያጠያይቅሃል? ብላ እንጂ ወይ አዘጋጅልኝ በለኝ። አንድ ከተማ ላይ እንዳለ ሌባ ይሆናል። ይኸው እንግዲህ ቢሮ ደርሼ መጣሁ ብዬ እስክመለስ ድረስ እንደዚህ አድርገው ነው የቆዩት። እኔማ አልራገምም።
ኧረ እርገማቸው እነኚህ።
አልረግምም። ይስማማቸው። አልራገምም። ነቄ ነኝ። ነግባ ይኸውልህ እንዲህ አትበል፣ ሌላ ቦታ እንዳትቆም። እግርህን ነጥቀው በእንፎቅቅ ነው የምትሄደው። ይሰርቋል፣ እግርህንም ይሰርቋል። ምንም ጥርጥር የለው። ከዛ በእንፎቅቅ እንደ እንትን ትሳባለህ። ግባ።
ኧረ ተው ተጫወቱብኝ፣ ተጫወቱብኝ፣ ተጫወቱብኝ።
ወንድሜ
ይጠይቋል። ስትመልስ ዝም በል ታዲያ እንደገና ዝም ስትል ደግሞ ተናገር
ዝም በል። ተናገር። አወናበዷ።
ኧረ ተው እባክህ ተጫወቱብኝ።
እኔ ግን ሲመስለኝ ሲመስለኝ
እንዴ አንተ ደግሞ እንደ ሲመስለኝ ሲመስለኝ ያንተ ሲመስለኝ ማለቂያ የለውም እንዴ?
ሲመስለኝ እኮ
እንዲህ ነችና ይኸውልህ የኔ ወንድም መሰለህም አልመሰለህም ምንም ከአርቲ ቡርቲ ኮተታ ወሬህ በስተቀር ምንም የረባ ነገር የለህም። ይኸውልህ ልንገርህ አይደለ እኔ መቼም ሁሉም ክፉ አይደለም።
እሱም አይደለም።
አሁን የአንድ ፖሊስ አለ።
አንተ አሁን ክፉ አይደለም።
የእኔ መጨነቀኝ አባቴ ሁሉም አንድ አይነት ልብስ ይልበሱ፣ የአንድ እናት የአንድ አባት ልጆች ይምሰሉ እንጂ ልክ እንደ እጃችን መዳፍ ሁሉ የተለያዩ ናቸው። ደግሞ እንዴት እንዴት ያሉ ጥሩዎች አሉ ታዲያ አሁን አንዱ ባይኖር ኖሮ በቃ እኔ መሰንበቴ ነበረ።
ፖሊሶች። የደወለልኝ እሱ ጥሩ ሰው ነው ማለት
ታዲያ በጣም በጣም ጥሩ ሰው እግዚአብሔር ይስጠው።
ወይ ወንድሜ በስብሰህ ነበር እሱ ባይኖር እኮ።
ታዲያ አንተ ነው የምትበሰብስ፣ አንተ ገልቱ
እኔ እኮ
ሰንብተህ ነበር ነው የሚባለው። በስብሰህ ነበር ይባላል እንዴ?
እሳሳታለሁ የለ።
ኧረ ተው እባክህ። አሁን ደግሞ ከዛ ድክም ብሎኝ ወጥተህ እንደገና ደግሞ አንተ እዚህ ልቤን ትጠባው።
እኔ እኮ አይደለም ሲመስለኝ እኮ ያልኩህ።
ኧረ ሲመስለኝ አትበልብኝ አንተ። ይምሰልም አይምሰልም የራስህ ጉዳይ። ሂድ በቃ።
ወይኔ ሰውዬ፣ ወይኔ ወይኔ፣ ውይ እምቢ አላረጅም ያለ ሰውዬ ለምን አይተወኝም? ኡፍ። ሊገለኝ ገላገለኝ። እንደው አንተነስና ማነሳልህ መስሏል። ያንተ የዝሆን ታሪክ ውስጥ እኔ ልከት ፖለቲካ፣ ያንተን ፖለቲካ እዛው። 7 ሚሊዮን ጉዳይ 7 ጃኬቴ ጃኬቴ ቶሎ።
የለም።
ወይ።
ወዴት እየሄድን ነው? ልሸኝህ?
ወደዚህ ወደዚህ።
እሺ ልሸኝህ።
ማ አንተ?
አዎ።
አንተ ልሸኘ እቸኩላለሁ።
እሺ ባይሆን ግፋልኝ በእናትህ።
ደፋር።
ምን ሆነህ ነው?
ስለምን 7 ሚሊዮን ነው የምላወራ ያልክ? ስለምን 7 ሚሊዮን ነው ላወራ ያልክ?
ታዲያ መቼ አስጨረስከኝ?
እኔ እኮ ቀዥቃዣ ነኝ። ያመኛል ያመኛል፣ ታውቅ የለ ያመኛል።
አዎ ይመስለኛል።
ሲመስለኝ ሲመስለኝማ አንተ
እባክህ አንተ ይሄን ሲመስለኝ ሲመስለኝ ተወኝ።
እሺ አልልም፣ ይኸው አልልም ከአሁን በኋላ።
ከእኔ ጋር መስራት ከፈለግ ሶስት ነገሮች አሉ፣ እነሱን ታሟላለህ። አንደኛ፣
እሺ አንደኛ፣
በወሬያችን መካከል በወሬያችን መነሻ ይሁን በወሬያችን መድረሻ ሲመስለኝ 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 የሚለውን ቃላት ትተውልኛል።
ይኸው አንተ ራስህ እኮ ሲመስለኝ ሲመስለኝ።
አያገባህም፣ የኔ ችግር አይደለም። ሁለተኛ፣ አስፈላጊ ካልሆነ በስተቀረ ጥያቄ የማታበዛ ከሆነ
አልጠይቅም አልጠይቅም።
ሶስተኛ፣ እኔ በምልህ መንገድ ብቻ የምትጓዝ ከሆነ።
የት ልሂድ?
ምን መሄጃ አለህ?
አሁን እኔ በምልህ መንገድ ሂድ።
ከእኔ ጋር መስራት የምትፈልግ ከሆነ ብያለሁ። እነዚህ ሶስቱን የምታሟላ ከሆነ መስራት እንችላለን።
አዎ አዎ፣ ምንም በሁሉም ተስማምቻለሁ።
በቃ ጨረስን።
እሺ።
አሁን ምን እናደርጋለን መሰለህ? የመኪና ጎማችንን ሄደን እንገዛለን።
እቺ
እንዴት የዚች እንትን አለ?
አይ አይደለም፣ ከጥሩ ፒኮክ ጫማ እንኳን እኮ
አንቺ አንሳብህ ነው አንሳብህ ነው እንጂ ዝበል የግማታ ማሽከር ጥንባታ ማለት ይኸውልህ፣ ትሰማለህ? መጀመሪያ ኩሽኔታ ይኑርህ። አንድ መኪናን ከመናቀ በፊት ኩሽኔታ
ጫማ ነው ኩሽኔታ
ኩሽኔታ ይባላል። እሱ ይኑርህ። እቺ አሁን አንተ ነህ እቺ የምትለው ይሄንን አንተ እርሶ ማለት የለብህም። ምን አለ
እርሶ መኪና እሺ፣ እርሶ መኪና እኚህ መኪና።
እኚህ መኪና። አዎ አሁን ምን እናደርጋለን መሰለህ? እንሂድና እንደፈረደብኝ ለዚችው መኪና ጎማ እንፈልግ።
አሁን እኔ የማውቀው ቦታ አለ፣ ቆንጆ ቆንጆ ቦታ እንሂድ።
ይኸውልህ እዛ ስንደርስ ነግሬሃለሁ። ሲመስለኝ ሲመስለኝ እንዳትለኝ።
አይደል አንተ ራስህ እያልክ እኮ ነው። እሺ እሺ። አባቴ አባቴ እንዴት ነህ?
ኦ እንዴት ነሽ?
አለልኝ ሁሉ ሰላም አለሁልህ።
አማን ነው አለሽ እንዴ? ይሽ ነው ጠፍተሻል።
አለን አቡ። አዎ፣ ግን የሆነ ነገር ልጠይቅህ ነበር።
ምን ነበር?
መቼስ አታሳጣኝ። የሆነ የጠፋ ጎማ ነበር።
ኧረ እባክህ እና እኔ ጋር ይዘው ብመጣ እኔ የምር ምከዳ ይመስላል?
እሱማ ሲመስለኝ ሲመስለኝ አክደኝም፣ ግን ያው ሰውየው ደግሞ ተጨንቆ እኮ ነው።
እኔ የምልህ የዚህ ሰውዬ መኪና ግን እስከ ዛሬ አለች እንዴ?
እቺ መኪና እና ምን ትሆንልህ? መኪናማ ነው።
ምን እየሰደበኝ
ስለዚህ መኪና ከማውራት በፊት መጀመሪያ ጫማ ማሰፋት፣ ቀጥሎ ማስጠረግም እንዳለ ብታውቅ ይሻላል።
እየሰደበኝ ነው?
ሌላም አለ። መንግስት አምኖበት ነው ታርጋና ቦሎ የለጠፈለት። መኪና አይደለም ትላለህ። እቺ መኪና ቀዳዳ
አቦ ይዛልኝ ውጣ በእናትህ።
ይኸው እንደ ማረብ ነው እንዲማረብ።
ምንድን ነው ያለው ወትሮ የቀን መጠጥ እንደዚህ መጋል
ጭንቅ አለኝ፣ ጨነቀኝ በቃ።
የምን ጭንቀት ነው? የመጀመሪያ አእምሮ ውስጥ የመጣው ቦታ ላይ መሄድ በ7 ሚሊዮን ትቀልዳለህ። ቢቀለድ ቢቀለድ ግን አንድ ጥያቄ ልጠይቅህ።
ሁለት አድርገው ምን አንዴ ለጥያቄ ነው ፈጠረኝ።
ድርሻዬ ስንት ነው?
ለአንተ
አዎ ያው አመሌን ታውቀው የለ ስራ እኮ ሳልስማማ ምንም ነገር መስራት አይመቸኝ።
ይሁንሽ የሆነ 100,000 ብር እሰጥሃለሁ። 100,000
100,000 እየቀለድክ ነው?
አትደንግጥ። በዛ።
የምን በዛ ነው? የአንተ ፖለቲካ ጉዳይ ውስጥ ገብቼ ዋሶኜ እንዴ ስንት ጉዳይ ውስጥ እንዲህ አብሬ ተፈትፍቼ አፋልጌ 100,000 ብር 100,000 ብር ሰይፈ ለኔ 100,000 ብር ለኔ 100,000 ብር
እሺ እሺ እሺ። አሁን ነው ያሰብኩት።
አይሆንም።
የሰራው ስራ ጋር ታነጣጥረው አሁን ነው ያሰብኩት።
እሺ
ዝም ብሎ 500 ላድርግ።
3 ሚሊዮን
ምን?
3 ሚሊዮን።
እንደው ደፋር ነህ፣ የመጨረሻ ጨካኝም ደፋርም ነህ። 3 ሚሊዮን ጠራኸው፣ ባፍህ ሚሊዮንን ጠራኸው?
አዎ 3 ሚሊዮን ጠራው።
ጠራኸው። ድሃ በጣም ደፋር፣ የመጨረሻ እዚህ ምድር ላይ ደፋር ድሃ ነው። 3 ሚሊዮን አልከው አንተ?
አዎ 3 ሚሊዮን ምን ችግር አለው?
3 ሚሊዮን አይ አልከበደም? ኢሰብአዊ መሆኑን አልተሰማህም? ኢሰብአዊ።
ድሃ ድሃ ድሃ።
እኔ አሁን የብሩ አይደለም፣ እኔ አሁን ብሩን የምንም አልመሰለኝም። እውነቴን ነው፣ ምንም አይመስለኝም። የምናየው ነው ብሩ። ግን እኔ ይኸውልህ አንተን ልፈትንህ ነው። አንደኛውን ቀጥታ ተነስቼ 3 ሚሊዮን ብር እርግጠኛ ነኝ ትሞታለህ። ይሄን እዚህ ጋር እየጮህኩኝ ነው ለብቻዬ ላላምድህ ብዬ 100 አልኩ አይደለ? ቀጠልኩና ደግሞ አዎ ያንሳል 5 ላድርግልህ አልኩ። ቀጣዩን ብትጠብቀኝ ምን አለበት? I feel sorry። እውነቴን ነው። በጣም ነው የማዝነው፣ በጣም ነው የማዝነው። እንደ ድሃ ደፋር የለም። ይሁንልህ፣ ይሁንልህ። እኔ ምን እንደምታደርገው አይቼ አይደለም፣ ምን እንደምታደርገው በምን ይዘው እንደምትሄድ አይቼ።
ውስድ እንዲህ ውስድ እዚህ እዚህ። ለነገሩ ባንክ የት ሄዶ?
እኔ ደግሞ ተንኮለኛ ነኝ። ለራስህ ነው የምሰጠው ቆጥሬ።
ማርያምን ማርያምን
ሙት ይሁን እረፍ፣ ቁጭ በል ነግሬሃለሁ። 2 ሚሊዮን እንዳላደርግልህ።
ኧረ እንዴ 1 ሚሊዮን ከሚቀር ኧረ ርቀቴን ጠብቃለሁ።
አዎ ነገርኩህ። በቃ እዛው ነገርኩህ።
እሺ እሺ፣ እንደዛ ከሆነማ በቃ ላቢያጆ ምናምን ወሳስደን ለምን ወደ ስራችን አንሄድም?
ሰው ይግደልህ ብዬ ነው እንደምሰጥህ አይቼ አሳይቼ እመልሰዋለሁ።
አልገባኝም።
3 አይዘገንንህም? በአንድ ጊዜ 15 ብር የሌለ ሰውዬ በአንድ ጊዜ 3 ሚሊዮን ትለኛለህ? ባለጌ ባለጌ ነህ። እንዲህ አትመስለኝም ነበር። እውነቴን ነው የምልህ። እንዲህ በጭራሽ እንደዚህ አስቤ አላውቅም። ወይ ሰው አይደለም። አንተ ግን በአንድ ጊዜ ሶስት ሶስት ትለኛለህ።
እንዴ ሶስት እና አያንሰኝም? እሺ ሶስቱን ጎማ
አላየህም? እዚህ ዕቃ ጥዬ ነበር ቅድም።
አላየውም። ቅድም እዚህ ጋር ትንሽ ንፋስ ተነስቶ ነበርና ሶማሌው እያሯሯጣት ነበር።
እሱ ሶማሌው ወዴት ነው የሄደው?
አዎ። አዎ፣ ይሄ ወደ ታች።
ወደዚህ።
አዎ፣ በዚህ ነው የወረደው።
አሁን ተነስቶ እዚህ ሶማሌው እያባረራት ወደታች ሄዳለች።
አገኛት ዞና እንዴ
አሁን ዞና እሱን እያባረረችው።
ታዲያ እንዴ እሺ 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 ዞን አንቺ ዞን
ዝም በል አንተ፣ ምን ትጃጃላለህ? ዛሬማ ሳንፈልግ አንወጣም። አሁን አይተኛም እንሂድ
ያማል እንደ አንተ ሰውዬ እንዴ ጫት እንጂ ጠጅ ጠጣ መሰለ እንዴ?
እንዴ? አይተኛም?
ኧረ ትንሽ እንጠብቀው። ትንሽ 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 እንዴ ልጅ ገና እኮ ነው ትንሽ።
እሺ አይተኛም።
ኧረ አይተኛም እንዴ እንደዛ ፍጥጥ ብሎ አይተዋል እኮ
አዎ ያጉረጠርጣል።
ጋዝ ደግሞ ተነስቶበታል። ይሄ ሰሞን ታድሶበታል ብሎ ሲያወሩ ሰምቼ ማርያምን
ተው የፈለገ ይታደስ እንጂ ዛሬማ ሳናይ አንሄድም
ነገ ከነገ ወዲያ ብናደርገው አይሻልም?
በጭራሽ። ዛሬ የግድ መግባት የግድ ማግኘት አለብን።
ካልክማ ይሁን ካልክ ይሁን፣ ግን ያስፈራል።
ብርዱ ራሱ ሌላ ነው።
ልስጥህ እንዴ?
አይ።
አይ ብትለኝም አልሰጥም፣ ግን
ከሰጠኸኝ ብዬ ነው።
ሌላ ሰው፣ ሌላ ሰው፣ ሌላ ሰው፣ ሌላ ሰው። አገኛት?
ዞር በል እባክህ፣ የት ነው የማገኘው? እንዴ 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 ፍጥጥ እንዳለች።
ፍጥጥ?
አዎ፣ አልተኛችም።
አልተኛችም።
ሙት።
እና
በቃ ትንሽ እንጠብቅና እስክተኛ ድረስ።
ጭራሽ?
አዎ።
በቃኝ በቃኝ። አሁን በቃኝ በቃኝ በቃኝ።
ምን ሆንክ?
እንዴ!
እንዴ አሁን እዚህ ጋር ሲደርስ በቃኝ ትላለህ እንዴ?
እንደዛ ከሆነ አንተም 3,500,000 እኔም 3,500,000 እኩል የምንካፈል ከሆነ ነው።
እኩል?
አዎ እኩል።
ጭራሽ?
በእውነት።
እንደውም ልንገርህ፣ አንድ እሰጥሃለሁ።
አንድ? አንድ ለኔ?
በቃ።
2 ሚሊዮን ቀንስ፣ አንድ ለኔ።
አንድ ነው የምሰጥህ።
አንድ ለኔ።
እሱንም አሁን ከኔ ጋር አምሽተህ ከጠበቅከኝ።
እሄዳለሁ እሄዳለሁ።
ጤነኛ ትመስለኝ ነበረ፣ ግን አየሁ አይደለህም፣ አይደለህም። ወሰድ መለስ የሚያደርግህ ነበር የመሰለኝ፣ ግን አንተ ሙሉ ለሙሉ ጤነኛ ነህ። አሁን የምትፈልግ ከሆነ አንዷን እዚሁ ታመሻለህ፣ አብረን እናያታለን።
ልሂድ?
አዎ።
ማርያም ልሂድ?
ምን አገባኝ?
ልሂድ?
እልም በል በቃ ሂድ፣ አታስፈራራኝ። አዎ።
እስቲ ማለው ማለው እሄዳታለሁ፣ እሄዳለሁ፣ እሄዳለሁ።
ይኸው። አሎ ገሬ፣ ታዲያስ? መስጊድ፣ አዎ መስጊድ አካባቢ ነኝ። ስማ ገሬ፣ እስቲ አንድ ውለታ ዋልልኝ እባክህ። ቆይ ልንገርህ፣ አንድ ዝሆን ነበረች በእናትህ፣ እሷን ፍለጋ መጥቼ አገኘኋትና አሁን ይዤ ለመሄድ ብቻዬን ሆንኩኝ። ምን ቀልድ ነው? እውነቴን እኮ ነው። አረ ድሮም እኮ አውቃለሁ አንተ ድንጋይ ድንጋይ ነህ አንተ፣ ያውም ጥቁር።
ተቃጠልኩ። ያሁሉ ለፍቼ ያሁሉ ለፍቼ ያሁሉ እንዲህ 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 ከ3 ሚሊዮን ወደ 1 ሚሊዮን ካልጠበቅኝ ይሄ እምቢ አላረጅም። ሽማግሌ ደግሞ እኔ ሽማግሌ ድብን ያለ ሽማግሌ። ቆይ ዝም ብዬ ብቀበል 1 ሚሊዮን እኮ ነው። እብድ አሏሩጦኝ። እሺ ምን ያልሆንኩት አለ? ለ2 ሚሊዮን እንዲህ ይስገበገባል። ለ2 ሚሊዮን ከ3 ሚሊዮን 1 ሚሊዮን 2 ሚሊዮን ይቀንስ። አንድ ሁለት እብድ አሯሩጦኝ ላበጁ ለላበጁ አንከራቱ ጎሚስታ ጎሚስታ ቤት 1 ሚሊዮን ማን ይሰጣል? 1 ሚሊዮን ማን አልቀበለውም። ይህ ሁሉ ነገር አረጌ ይህ ሁሉ ነገር አረጌ አላረገውም አላረገውም። መድኃኒዓለም አባቴ መድኃኒዓለም እያየ ነው እያየ 2 ሚሊዮን ቅርቅር አድርጎ 1 ሚሊዮን እሰጥሃለሁ። 1 ሚሊዮን እሱ 6 ሚሊዮን 1 2 3 4 5 6 ሚሊዮን ሊወስድ አባቴ ይህን እያየ ዝም በል። ዝሆኗ የት ናት? ዝሆኗ አንተ እኮ ብትነግረኝ 7 ሚሊዮን ፍስ አድርገህ ነበር። እንዲሁ ለአንተ ቤትህ ማሰሪያ 1 ሚሊዮንም ቢሆን አረ ምንም ችግር የለውም ያለ 2 ሚሊዮንም ስጥ ቢበዛ ስጥ ታደርጋለህ። የት ናት? እሺ የት ናት? እንደው ልንበርከክ አባቴ አባቴ የት ናት? አንተም ዘጋኝ ዘጋኝ ይሁን 2 ሚሊዮን ልበላ አንድ ሶስት ይቅር ይቅር አባቴ ይቅር። ወይ እንደው ብቻዬን ፈልጋታለሁ አባቴ። አንተም እምቢ አልከኝ፣ መድኃኒዓለም እምቢ አልክ አንተ። እሱ 2 ሚሊዮን ቅርጥፍ ሊያደርግ ብቻዬን ፈልጋለሁ። ብቻዬን ነው ፈልጋት። ብቻዬን እንዲህ ከተማዋን እስስ ነው ማድረጋት። ሰይፈ ይብላኝ ለአንተ። እኔ ድሮም መጠጥ አልወድም፣ ግን በአንተ የተነሳ እየጠጣሁ ነው። ድሮም በአንቺ ምክንያት ጠጣለሁ አለ ዘፋኙ። ተያይዘን ገደል እንገባታለን እንጂ እንደ ቀልድ 7 ሚሊዮን 3 ሚሊዮን ኧረ አላደረገውም። እንደውም መጀመሪያ ማን አስተናጋጅ ና ቢራ ጨምር ጨምር። አጋልጣለሁ እንደው ለሀገር ምድሩ ነው የምነዛው። 7 ሚሊዮን ቀልድ ነው ቀልድ ነው። መጀመሪያ እንደውም ለዱር ሀብት ይሄ ዱርና ደን ነው ሀብት ጥበቃ ነው ደውዬ አስቀበል ደግሞ ብታወራ አብረን ነው የምንታሰረው ብሎኛል። የስራ ሚስጥ ሰይፈ ግን ቶ ቶ ቶ ቶ የማወራበት ማጣ መስሎ ኧረ ውይ ውይ ልሳን ዝግት ይበል። እንደው አንተ ድሮም አትሆንም፣ ለወሬም አትሆን፣ ለምንም አትሆን ሰውዬ። ስልክህን ዘግተህ ለስራም ለወሬም ለምንም አትሆንም። እንዴ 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 ያቺ ድብልብል አለች አንዴ ድብልብል ለእሷ ነው የምነዛለት፣ ለእሷ ነው የምነዛለት፣ ለእሷ። ኧረ ሊበላ ሲመስለኝ ሲመስለኝ ለብቻ ቀርጠፍ በለጥ አደረግ ሊበላል። Hello
Hello hello፣
ወዬ የኔ ድብልብል፣ ውይ ማለቴ የሰይፈ ድብልብል፣
እኔ አንደባለ አንደባለ ወይ
ስለ አንድ ነገር ላማክርሽ ነው የፈለኩት።
ምንድን ነው የምታማክረኝ?
ቀስ በይ ቀስ በይ። ውይ እቺ ደግሞ በጣም ለወሬ ጥድፍ ጥድፍ የምትይው ጉዳል። ውይ ቀስ በል ተረጋጋ አለ ሰይፈ። አፈር አፈር ይብላት። ደግሞ እሱን ጠራለሁ።
ቶሎ በላ ንገረኝ።
እሺ እነግርሻለሁ፣ ተረጋጊ። ምነው ለወሬ እንደዚህ አንገበግብሻል አንቺ ሴትዮ? አዎ እንደዛ ረጋ ስትይ ነው ጥሩ። ይኸውልሽ ስለምን ላማክርሽ እንደፈለኩ ታውቂያለሽ? ስለ 7 ሚሊዮን ብር እየሰማሽኝ ነው? ላማክርሽ የምፈልገው ስለ 7 ሚሊዮን ብር ነው።
7 ሚሊዮን ብር የምርህን ነው? ያው መጥቻለሁ። ያው
እንዴ አሁን እያወራሁሽ አልነበር እንዴ?
አዎ እኔ ነኝ።
እና ከየት መጣሽ? ቆይ ተረጋጊ።
ምንድን ነው ያልከው? ስንት ሚሊዮን? ምን የማን ነው? ያንተ ነው?
ቆይ ተረጋጊ። የመቸኮለው እሺ ተረጋጊ፣ እነግርሻለሁ።
ንገረኝ። ንገረኛ።
ወይኔ ለወሬ እንደዚህ መንገብገብ። ተረጋጊ አልኩሽ። እንዴ እኔንም አረጋጊ። አዎ እንደሱ ከየት ራሱ እንደመጣ ወይ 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 አነካኪኝ አነካኪ። እኔ ሲነካኩኝ አልወድም ታውቂያለሽ። አዎ ሲነካኩኝ አልወድም። ስለዚህ ውይ ተይ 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 በእናትሽ በእናትሽ ሲነካኩኝ ወይኔ ጉዴ ፈላ።
ደግሞ ወድ ታውቃለህ?
እሱን አዎ ኧረ አላውቅም። ከሰይፈ ጋር እንደለመድሽው። ኧረ አይደለም።
አይደለም፣ ውሸቴን ነው።
እሺ እሺ እንዴ እሺ ውይ 7 ሚሊዮን አይ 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 እንዴ ቆይ ስልክ ተደወለ ተደወለ ተደወለ።
አይደለም፣ አንተንም እፈልግሃለሁ። ኤላ። ኤላዬ።
Hello እ ማርያምን በለኝ እስቲ። የት ነህ የት ነህ? ካፌ። ኧረ አሁን እመጣለሁ እመጣለሁ በ3 ሚሊዮን እንዴ።
ወዴት ነው የምትሄደው?
የሆነ ቦታ ልሄድ።
ወዴት ነው የምትሄደው? ስለ 7 ሚሊዮን ብር ልንነጋገር መስሎኝ የመጣኸው።
አልኩ እንዴ?
አዎ አልክ። 7 ሚሊዮን ብር።
ወይ ሰይፈ ምን ነበር የሚለው?
ምን ይላል?
ኤልያስ ወሰድ መለስ ያደርገዋል፣ መለስ ወሰድ ያደርገዋል ይላል።
እና
ቅድም ወስዶኝ ነዋ 7 ሚሊዮን የቀባጠርኩት። ማርያምን አሁን ደግሞ ሲመልስኝ አላውቅም።
7 ሚሊዮን አለ ብሎ ወይኔ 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 ኤልያስ ወይኔ።
አንተ ሰውዬ ምን ሆነሃል? ምንድን ነው እንደዚህ የምታስበው?
ምንም።
ሲመስለኝ ሲመስለኝ ስለ ዝሆኗ ነው የምታስበው።
ከዛ ውጭ ምን ላስብ እችላለሁ?
አይ ያው እምቢ አልክ እንጂ እኮ ጨበራ ጩርጩራ ሄደን ማምጣት እንችል ነበር። ግን ለምን አፋልጉኝ አንለጥፍም?
እዴ ምን እዚህ እንደው ልጅ ጠፋኝ መሰለህ እንዴ?
አሃ፣ ዝሆን ነው ለካ የጠፋ። እንዴ እንዴ እንዴ! አንድ ሀሳብ መጥቶልኛል።
ምንድን ነው?
ጥሩ፣ በዚህ ሀሳብ ትስማማለህ?
ምንድን ነው?
መጀመሪያ ነገር የዚህ mission መሪ እኔ ነኝ የምሆነው አንተ ሳትሆን።
ጥሩ።
አይደለ?
ጥሩ፣ ምን እናድርግ?
አሪፍ ሀሳብ መጥቶልኛል። ዝሆን ፍለጋ mission አንድ ዳይ። አሁን በተነጋገርነው መሰረት የ mission ኑ መሪ እኔ እንደሆንኩት ተረጋግጧል። ስለዚህ ለምጠይቅ ጥያቄ ቀጥተኛ ምላሽ ትመልስልኛል። አንድ፣ ዝሆኗ ዝሆኑ መቼ ነው የጠፋው?
ዝሆኗ እንግዲህ የጠፋችው ከ3 ቀን በፊት ነው።
ሶስት።
የዛ ዕለት ማነው እዛ ጭፈራ ቤት የተገናኘለት
ስክር ብለን እኔ ጋ ያደረን ቀን።
እንዴ የዛ ዕለት እኔ ይኸውልህ እናንተ ጋር ከመምጣቴ በፊት እሷን የ parking የለም መኪና ማቆሚያ፣ የሆቴሉ መኪና ማቆሚያ ዞኑ ነው። እዛ አካፋይ ሌላ ግንባታ ያዘጋጁት ቤት የለም፣ እዛ ውስጥ አቆምኳት። ሰው እንዳያት ትደነብራለች ብዬ።
አንተ የምታውቀው አራዊቱን ነው አይደለም? አራዊቱን ዝሆን። እኔ ግን አስተምሬው ጭንቅላታቸው ጭንቅላት እንዳይመስልህ።
ዝሆን ዝሆን።
አዎ፣ አንዳንድ የማይረባ ሰው የእነሱ ጭንቅላት ትልቅ ነገር ይሰራል። ገባ?
ስለዚህ
ይሄ ሀገር ተሚያሸብር ወገን ተሚያሸብር ወሮ በላ የዝሆን ጭንቅላት በጣም ያግዛል። አይተህ እንደው አሁን ህንድ ላይ ምንም ያክለውን ግንዲላ እንዲጠቅለው ብድግ ያደርጉታል አይደለ? ሰው አያነሳው፣ ዝሆኑ ያነሳዋል። እኔ እንደዛ ነው ዝሆንን የማየው።
አዎ፣ ያ ማለት ከትና ባለፈው በስቲያ። አዎ። እሺ፣ ሁለተኛ ዝሆኑ ስንት ነው የሚወጣው?
ዶላሩስ?
በእኛ ስንት ነው የሚወጣው?
ዋጋው እንግዲህ በእኛ አሁን የኛ ብር መቼም አፈር በልቷል። በእኛ እንግዲህ እኔ በአሜሪካን ነው የማውቀው። በአሜሪካን አሁን 5,000 ዶላር፣
5,000።
አዎ፣ ዩሮቦቹ ደግሞ 6,000፣
እሺ፣ 6,000።
የእንግሊዙ ፓውንድ ደግሞ 7,000።
7,000።
አዎ።
አንተ ሰውዬ አምታታብኝ እኮ።
አዎ፣ ጎግል ነው፣ ጎግል ላይ ገብቼ ነው ያየሁት።
ጉግል?
አዎ።
ያን ደላላ አምነህ ነዋ። ያን መከረኛ ደላላ አምነህ።
ያልተማረ ሰው ያስቀኛል እኮ።
ምን ነው?
ጎግል እኮ እንትን ነው፣ website እኮ ነው።
ጎግል
አይደለም፣ ሰው አይደለም። በአምሳሉ የፈጠረው አልከው እንዴ? ሰው በአምሳሉ የተፈጠረ ነው።
እሺ፣ ጎግል ማን ነው?
ጎግል ማለት የምትፈልገውን ነገር የት አገኛለሁ፣ እንዴት አገኛለሁ የሚል መረጃ የሚሰጥህ ትልቅ website ነው። ዓለም ላይ የእያንዳንዱ እንስሳው cost ይሉታል፣ cost ይሉታል። እሱ ላይ የዋጋ ዝርዝራቸው አለ። አዎ፣ ጎግል የማያውቀው ምንም ነገር የለም ከአንተ በስተቀር።
በቃ አልገባኝም። እኔ ምንም አይመለከተኝም። እሱን አምነህ እሺ ይሁን። አሁን እዚህ ጋር የምጽፋቸው አሉ። እያንዳንዷን ቦታ እንሄዳታለን።
እንሄዳለን።
አንደኛ፣ ሶስተኛ፣ ሁለተኛ።
አሁን ይሄ ደንና ዱር አራዊት የሚባል መስሪያ ቤት ተሰማ። እኔ ይኸውልህ ልንገርህ፣ አንድ ዝሆን እዚህ ከተማ ውስጥ ገባይ ተተባለ ይሄ ባርቲ ቡርቲ ሁሉ የሚደነብር ህዝብ አጉል ይሆንና ተጠያቂነቱ ዳፋው ለማን ነው የሚተርፈው? ለእኛ ነው። እኔ እስከ ዛሬ ይኸው አመት ሙሉ ከኔ ጋር ስትኖር አውርቼልህ አላውቅም።
አንተ ክፉ ሰው ነህ። በስመ አብ፣ አንድ አመት ሙሉ ዝሆን ከአንተ ጋር ኖሮ አልነገርከኝም።
አመት ሙሉ ስትኖር። አዎ፣ አሁን ተተሰማ ግን ከአንተ ወሬ ከአንተ ውጪ ማንም ያውቅ የለም።
ክፉ ነገር።
አንተ ነው የምትጠየቅበት። እኔ ምንም አያገባኝም። እኔ ነግሬሃለሁ። ኤልያስ እኔ እወድሃለሁ፣ ታንጀቴ ነው የምወድህ። ታንጀቴ ስወድህ ግን የእኔ እናንተ ሚስጥር አውጥተህ ፀሐይ የምታሰጣት ሆነ መጥፊያችን ነው። በቃ።
ስለዚህ አሁን እንሂድ ወደዛው።
እንሂድ አሁን።
ይኸውልህ እመነኝ፣ ይህን ፍለጋ ከየት ከየት መሰለ የሚመጡት። እንኳን ያንተ የሁለት ቀን ታሪክ ቀርቶ የስንት ዓመት መሰለ ግልጥልጥ አድርገው የሚያሳዩት።
እውነትን ነው።
ይሄ አይደለ እንደ የሚያስገርመው ነገር ታዲያ እጃቸው ትንሽ ያው ግን ጆሯቸውና አይናቸው ላይ ትንሽ ችግር አለ እንጂ እጃቸው በስመ አብ ለእኔ ራሴ እንዴት ስንት መድኃኒት
እንግዲህ እሱ ያውቃል።
ያደርጋል። አትፍራ። አንተ ደግሞ እሺ በል፣ አንተ ወዳጅ አይደለ እንዴ?
አዎ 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 ኤልያስ።
ታዲያ አባ አምጡ።
ይህችን መድኃኒት ተጠቀምባት።
እሺ።
በአንድ ትንፋሽ ጭልጥ ታደርጋታለህ።
በአንድ?
በአንድ ትንፋሽ ፍቱን ስለሆነ ቶሎ ብለህ በአንድ ትንፋሽ ጨርሳት።
ጭልጥ።
ወደ ጭልጥ።
እሺ።
እሺ።
ወዲያ ፍቱን ታገኘዋለህ።
እሺ።
ጭልጥ ጠጣ እስቲ ሰው ምን አንተ።
እሺ።
ግድ የለም አትጠራጠር።
እሺ።
አሁን
አዎ።
10 ደቂቃ ባልሞላ ጊዜ ውስጥ አየር ላይ እንደ ፊልም ልክ እዚህ ጋር የት ነበርኩ፣ እዚህ ጋር የት ነበርኩ፣ እዚህ ጋር የት ነበርኩ። አቤት ዞሯ ተገኘች፣ አቤት ዞሯ ተገኘች፣ አቤት ትገኛለች፣ አሁንማ ግልጥ ነው የሚለው።
ተው እባክህ። ትገኛለች። አዎ ትገኛለች። አዎ ይገለጣል።
አይ ጋሼ እንደው የተባረኩ።
ወይ ሆዴን ቆረጠኝ።
ምን ሆንክ አንተ እንዴ? ምን
እንትን መጸዳጃ ቤት
በዚች ከወጣ በዛ እዛ ጋር ሽንት ቤት አለ፣ መጸዳጃ።
በዚህ ጋር እንዴ?
ወይ ወይ
ወይ ወይ ወይ፣ ምንድን ነው የሰጡት ጋሼ?
አይ መድኃኒት ነው፣ ፍቱን መድኃኒት ነው።
ወይኔ ወዳጄ፣ እስቲ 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 አምጡት።
እስቲ አይኔ እኮ ብዙ ማይም ጆሮ ማጠራም፣ እስቲ ይኸው ይለት።
እሺ። ወይኔ ወይኔ ጋሼ የኮሶ ነው የሚለው።
እኮ ጥሩ ነው ታዲያ።
ወይኔ ወዳጄ ሲያስቀምጠው ነጋ በሉኝ።
ምንም አያድርም። አሁን አሁን ይገላግለዋል።
ኧረ ምንጭ ሾቃ። ወይኔ ወዳጄ
ዳና አትልም።
መፍትሄ አመጣለሁ ብዬ እንዴ ተሻለ ተሻለ ወንድሜ።
አንተ ምን አለብህ እናቴ? ቀልድ።
እየቀለድኩ እኮ አይደለም ወንድሜ፣ እየቀለድኩ አይደለም።
ቀልድ።
ይኸውልህ እሺ ካልከኝ ነው፣ እሺ ካልከኝ አንድ መፍትሄ አለኝ።
እሺ ምንድን ነው?
እሺ ካልከኝ ነው።
ምንድን?
ምንም ከንክኪ ነፃ እንድች ብሎ አይነኩም፣ እንድች ብሎ አይነኩም።
ወይ ታሪክ።
እሺ ትለኛለህ?
እሺ።
7 ሚሊዮን አትፈልግም? ዝሆን አትፈልግም? እኮ 7 ሚሊዮን ዝሆን። ስለዚህ አንድ መፍትሄ እሺ ብትለኝ እንኳን አንድ ብቻ አንድ።
እሺ።
እንሂድ።
አዎ።
እሺ እሺ።
ምን ሆነሃል?
ኔትወርኩ
እንዴ በኢንተርኔት ነው እንደሚሰራው?
እንዴ ለካ አልነገርኩም። የሚሰራው እንዳለ እኮ አገልግሎቱ ኦንላይን ላይ ነው። አሁን ላይ የሀገር ውስጥ እንግዳ አያስተናግድም።
ተው እባክህ።
ማርያም ስል እንደውም በኮሮና ምክንያት ምን እንዳደረገ ታውቃለህ? ሰው አያስተናግድም፣ ቀጥታ ኦንላይን ላይ ነው። የእኛንም ጠንከር ያለ ጉዳይ ስለሆነ ነው።
ቴክኖሎጂ የገባው ነው። ስለዚህ ተስፋ አለ ማለት ነው።
እንዴ ቀላል ተስፋ አለን።
እንዴት ናችሁ?
እግዚአብሔር ይመስገን።
የአሰራራችን ሁኔታ የተቀየረው ተጠያቂነትና ግልጽነትን ለማስፈን ነው።
በእርሶ መጅን አባቴ።
ልጆቼን የማገኘው በኦንላይን ነው። የእናንተም አስቸኳይ ስለሆነብኝ ነው ያገኘኋችሁ። ኤልያስ።
አቤት።
ኤልያስ።
አቤት አባቴ።
አባት ናቸው?
እሳቸው ጀለሴ ናቸው፣ ጓደኛዬ ናቸው አባቴ።
እሺ፣ ችግራቸውን አውቀነዋል። አሁን የምነግራችሁን ታዳምጣላችሁ።
እሺ እሺ።
እግራችሁን አቆላልፉና ተቀመጡ። እጃችሁን ዘርጉ። እኔ ዝሆኔ ብዬ ስጣራ አሜን ትላላችሁ።
እሺ እሺ።
ኤልያስ።
አቤት።
እስቲ ዘገን አርግና ዕጣኑን ጨምረው። ዝሆኔ።
አሜን አሜን።
ከራማ እያያችሁ ነው። ኤልያስ።
አቤት።
ጨመር ጨመር አድርገው።
እሺ። አንተ ሰውዬ ሲመስለኝ ሲመስለኝ 7 ሚሊዮኗን አትፈልጋትም።
ከራማ ይመለከታል። ዝሆኔ።
አሜን።
ዝሆኔ።
አሜን።
ዝሆኔ።
አሜን አሜን።
ዝሆኔ።
ውይ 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 ወንድሜ፣ ውይ ወንድሜ፣ ወይኔ ወንድሜ፣ ወይኔ ወንድሜ፣ እኔ አፈር ብልት ባረኩልህ። ዶክተር እንዴት ነው? እንዴት ነው ወንድሜ?
እንዴ እንዴ እንዴ!
ወይ
ዶክተር አስወጣልኝ፣ አስወጣልኝ። ለዚህ ሁሉ የዳረገኝ እሱ ነው። አስወጣልኝ። አሁን ምን አድርግ ነው የምትለኝ?
የመጨረሻ ብቻ አንዴ አንዴ ይህችን እድል እንሞክር። 7 ሚሊዮን አትፈልግም አንተ ሰውዬ? 7 ሚሊዮኑን አትፈልግም?
እኔ እፈልገዋለሁ
እኮ።
እንግዲህ ሁለት ቦታ እንደ ላቦራቶሪ ነው የተጠቀምክብኝ።
አይደለም አይደለም።
ታዲያ አሁን 700 7,700,000 ብር በለው እኔ ተሞት ሁሉ ነገር ቀሪ ነው።
ጠላትን ጠላትን ሰይፈ ጠላትን ቶ ይኸውልህ፣ እሺ በል። ይሄ ጥንቁልናውንም ቶ እሱ ያኛውንም ቶ ይሄ ግን አንተ እንዴት አታቆም? ፀሐይ የሞቀው አገር ያወቀው ዶክተር እኮ ነው ሰይፈ።
እሺ እሺ፣ ለአንዴና ለመጨረሻ ጊዜ ብቻ።
እሺ አልከኝ?
አዎ በቃ።
በቃ አሁን አንዴ ብቻ ነው።
ከዚህ በኋላ ግን የትም ቦታ አልሄድም።
አትሄድም፣ አትሄድም፣ በፍጹም አትሄድም።
ነገርኩህ። በቃ።
ቶ ይሄንን ቶ በቃ እነኛን ተዋቸው። ይሄን የመጨረሻ ብቻ።
እጄ ላይ እኮ ነው ዱብ ያለው።
ምኑ?
7 ሚሊዮን።
እሱ 3 ሚሊዮን ማለቴ 7 ሚሊዮናችን እናስመልሳለን፣ እናስመልሳለን። የመጨረሻ
እሷማ ከተገኘች ያው ደንና ዱር አራዊት ወስደንም ቢሆን እነሱ ይሰጡናል።
ለእነሱ ይሰጡናል እንዴ?
አግኝተህ ያላቸው ነው እንዴ?
ማርያም።
አሁን እኮ እየጠፋ ያለ የዱር እንስሳ ቢኖር ዝሆን ነው።
አረ ጨበራ ጩርጩራ ብዙ ነው ያየሁት።
ተው ተው፣ ጨበራ ጩርጩራ አትበልብኝ።
እሺ አለ ያው ቲቪ ላይ ስላየው እንጂ እኮ ማለት ፈልጌ አይደለም። ስለዚህ አሁን ለዶክተሩ ልንገሯ።
ንገረው።
ልንገረው ልንገሯ።
ንገረው። አንዴ አንዴ ብቻ በቃ ጨረሰ። ንገረው ንገረው።
አንተ ሰይፈ ሰይፈ ነቃ በል እንጂ ቆፍጠን በል። አዎ እንደዛ ይኸውልህ፣ አንተ ይኸውልህ ሲመስለኝ 7 ሚሊዮኗን አትፈልጋትም። አዎ ስለዚህ ቆፍጠን በላ። ይኸውልህ አሁን እንደ ማንም ተራ ዶክተር መሰለን እንደ ማንም እንዴት ያለ ፍቱን የሆነ ቦታ መሰለህ ያመጣው። እዚህኛው screen ላይ ነው አለ በቃ ሁሉ ነገር ጭንቅላት ውስጥ ያለው ነገር እያንዳንዷን ነገር እዚህ ላይ ክፍል ክፍል አድርጎ የት እንደነበርክ የት እንደዋልክ እያንዳንዷ ብትን አይደል ዶክተር? አዎ በአንዴ በአንዴ ሰማህ አይደል? ስለዚህ ቆፍጠን በል ቆፍጠን በል ወንድ ልጅ። ዶክተር
ዝግጁ ነህ?
አዎ ዝግጁ ነህ?
አዎ
ዝግጁ ነው።
Risk ኡን ትወስዳለህ?
ግጥም አድርጌ ግጥም 3 ሚሊዮን አይደል እንዴ? በ3 ሚሊዮን ቆፍጠን ነቃ በል እንዴ! ሰይፈ እንዳታሳጣኝ 3 ሚሊዮን ነቃ በል። አዎ አዎ፣ ዝግጁ ነህ? ሰካው ሰካው። ዶክተር ዶክተር ተንቀጠቀጠል ዶክተር ተንቀጠቀጠል ወይኔ ወይኔ አጽሙ ታየ። ንቀለው ንቀለው ወይ ወይ ነቀልከው። ሰይፈ አንተ ሰይፈ ወይኔ ገደልኩት፣ ወይኔ ገደልኩት ወዳጅ ሰይፈ ሰይፈ አንተ
በስመ አብ ወወልድ ወመንፈስ ቅዱስ።
ወንድሜ ወንድሜ
አልሞትኩም ማለት ነው።
ኧረ አልሞትክም፣ ኧረ አልሞትክም፣ አልሞትክም ማርያምን ይኸው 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 ይኸው።
አልሞትኩም አለሁ አይደል? አዎ ኤልያስ አለ ና አለ።
ነይ ነይ።
አልሞትኩም። የሞትኩ መስሎኝ ቆጭቶኝ ነበር።
ኧረ ለምን ትሞታለህ?
ኤልያስ
ወይ አቤት።
ኤልያስ ነህ አይደል አንተ?
አዎ ነይ ነይ።
አዎ ኤልያስ ነህ።
ነይ። የኔ ቤቱም የኔ ነው።
አዎ ምን ውሃ ጠጣኝ።
እሺ ውሃ እሺ እሺ እሺ። ትንሽ ቀና ትንሽ ትራሱን ላስታክል።
እሺ ኤልያስ
ወዬ
በቃ ውጣልኝ፣ ውጣልኝ።
እንዴ ከኔው ቤት?
አዎ ውጣልኝ።
እንዴ ከቤቴ
ውጣልኝ አልኩህ። በቃ ውጣልኝ።
የራሴ ቤት።
ሊያሳመኝ ነው እንዴ?
የምር ግን ምንም አትፈልግም?
አልፈልግም፣ አልፈልግም።
አሁንም ያው ይቅርታ አላደረክልኝም ማለት ነው?
ምን አረከኝ? ግባ፣ ይቅር ብያለሁ። ግባ። ምን አረከኝ? ያ ሁሉ መከራ ያየኸው ለእኔ ብለህ አይደል እንዴ? እኮ ታዲያስ ና ግባ፣ ግባ። ከመሄድ በፊት ኤልያስ፣ ከመሄድ በፊት የራስ ምታት ኪኒን።
አቤት። የራስ ምታት ኪኒን? ኧረ አለኝ አለኝ ሞልቶ። ወይ ወይ የኔ ነገር፣ ወይ የኔ ነገር፣ ወይ የኔ ነገር ምን ይሻለኛል? እንደው የዛን ዕለት እንደውም ከ2 ቀን ከ3 ቀን በፊት ስክር ብለህ እኔ ቤት ያደርን ቀን wallet ን ጥለህ እኮ ነው እኔ ጋር የሄድከው።
ከ2 ቀን ከ3 ቀን በፊት። አቤት አቤት። ኤልያስ።
አቤት።
ውጣልኝ አልኩህ እኮ። ውጣ፣ በቃ ውጣልኝ።
አሁን ይቅር ብለኸኝ አልነበር እኮ?
ነበር ይቅርታው ይቅርታ እንዲሆን ይቅርታው ይቅርታ እንዲሆን ውጣልኝ።
አሁን ይቅርታ አርግቼልሃለሁ ምናምን አላልክም?
ውጣ!
አሁን ይቅርታ አርግቼልሃለሁ አላልከኝም?
ከ3 ቀን በፊት ስክር ብሎኝ የመጣልኝ። እንዴ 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 ዝሆን ሻለሁ ጠፋሽ፣ ፍቅር አይገባሽ በእውነት። እኔ ደግሞ እንስፍስፍ ነኝ ሲፈጥረኝ ታዲያ እና አሁን ምን ማድረግ ነው ያለብን?
ምን ማድረግ ነው ያለብን?
መገናኘት የለብንም?
ያለብን ይመስላል።
አይመስልሽም አንቺ?
እስቲ መጀመሪያ አንተን ሀሳብ።
እኔም ይመስለኛል።
እኔ ግን አይመስለኝም።
ማርያምን ይሻላል
አይሻልም?
አይሻልም። ይልቅ አሁን ገብተን አረፍ እንበልና ትኩሳታችንን ብርድ እናድርገው። አይመስልሽም? ይመስልሻል? እኔ ይሄ መግደርደራችሁ እኮ ነው የሚገርመኝ። ቦታው ላይ እናንተ እሪ ትላላችሁ፣ መለመኑ ላይ እኛ እሪ እንላለን።
ያው እኩል እንሁን ብለን ነው
እኮ። ታዲያ እየወደዳችሁት መግደርደሩን ምን አመጣው? ምን አመጣው?
ያው የሴትነት ወግ ይሆናል።
ይህንን ወገብ ወስጄ ቅንጥስ አድርገው ግድ የለሽም።
የኔን ቀነጥሳለሁ ብለህ የራስህ እንዳይቀነጠስ።
በዚህስ ክብሩ ይስፋ፣ በሌላው ባያድለን በሱ ወይ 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 ዮርዳኖስ ዮርዳኖስ። ስለዚህ እዚች ጋር እዚች ክፍል ገብተን አረፍ እንበል አይመስልሽም? Guest house ነው።
ይቅር።
ያው እሺ፣ ይልቅ ውረጅ አሁን።
ጋሼ የዛሬ ሳምንት የምትወጣ ሎተሪ ናት። አዎ እድሎትን ይሞክሩ።
እድለ ቢስ ምን ትቀባጥራለህ? ጨዋታ አይደለም እንዲያስኩት እንድገዙኝ እኔ ገዛል ብለህ ነው የገዛው?
አረ እድል ከእናንተ ጋር ናት። ዝሆኑ
ዝበል ሌባ።
እንዴ ለምንድን ነው የምትጮህበት? ባትገዛው እንኳን ማበረታታት እኮ ነው ያለብህ። ና አባ በዛ ጋ ዙርና ና።
ኧረ በለው ጥብቅና ምን ትታውቃለህ?
ይኸው ቁጥሩን ይኸው የመጨረሻዎቹ ሁለት ቁጥሮች ከአንተ ስልክ ቁጥር ጋር እኮ ተመሳሳይ ነው። እውነትም ይሄ ያንተ ገድ ነው፣ ያዘው።
ዝም ብዬ ለአንቺ ስላለሽ ብቻ ልሞክርልሽ እንጂ ይሄ ገድ ነው ግንድ ነው የምትይው ነገር ምንም አይገባኝም።
አንደኛ ማበረታታት፣ ሁለተኛ ያንተ ገድ መሆኑ።
ገድ እሺ ይኸው በቃ
ለምን አትሞክረው?
ጋሼ አመሰግናለሁ። መልካም እድል።
እሺ
አሁን እኔና አንቺ ወደ ባድሜ ጦር ግንባር እንሂድ። እንዴ ዝሆኔ ኤልያስ ኤልያስ ዝሆኔ ዝሆኔ ኤልያስ! ወይኔ ወይኔ ሰይፈ ወይኔ ሰይፈ ወይኔ ሰይፈ በሰይፍ ትቆራረጠኝ ለአንድ ደዚህ መከራዬን የበላሁልሽ። ውይ ለአንድ ምነው ሁሉ ባይመሳሰል። ወይኔ ዝሆን ወይኔ ዝሆን ወይኔ ዝሆን! ይሄ ቢደርሰኝ ካንተ አልበልጥም ነበር። ያሳዝናል።
ሰይፈ ምን ነው ብን ብለህ ከቤት እኮ ወጣ?
ምን ላድርግ?
ምን ነው?
እኔማ ሳገኘው ጊዜ ላመሳስል መጣሁ።
ምኑን?
ወይ ዝሆኔ ወይ ዝሆኔ!
የት አለች?
ይኸው ወይኔ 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 ወይኔ! ለአንድ እኮ ነው፣ ለአንድ እኮ ነው፣ ለአንድ።
ያ ሁሉ ነገር ስታንከራተኝ የነበረው ዝሆን ሎተሪ ነው።
ታዲያ
ዝሆን ነው የጠበቅኩት፣ ዝሆን እና ዝሆን ሎተሪ ነበረ።
ታዲያ
7 ሚሊዮን ያልከው ዝሆን እኔ ዝሆን ልሸጥ መስሎኛል እንዴ?
ኧረ ወዲያ እዚህ ከተማ ላይ ዝሆን ቢኖር ኖሮ ይሄን ሁሉ ድሃ ታይ ነበር እንዴ?
መሰለኛ።
አንተ ምንም አይመስልህ ሲመስለኝ መሰለኝ ሲመስለኝ በል ብቻ አንተ ወናፍ።
እንደዛ ጠንቋይ ቤት ምን ቤት ያ ሁሉ የለፋሁት ኪስክ ውስጥ ያለ እንደዚህ እጥፍጥፍ ብሎ የተቀመጠን የዝሆን ሎተሪን ፍለጋ ነበር። ብታወራስ ብታወራ እኮ ያ ሁሉ ጉዱስ ባልገባን።
እስቲ 3 ሚሊዮን ምኑን እንዳሰጠ 0 3 እንዴ እየሆነ እኮ ነው። 6 1 እንዴ 2
0 1
1 0 1 0
ምንድን ነው?
1 0 1 0።
አዎ 1 0።
1 0።
ነገርኩህ። 1 0 አታድክመኝ።
ወይ 0 ወይ 0 ወይ 0። ለነገሩ ሲመስለኝ ሲመስለኝ አንድ ነገር አልነገርኩም።
ምን?
ዜሮ ባትኖር ቁጥር አይፈጠርም፣ ቢፈጠርም ከ9 አያልፍም። አንተ ግጥም ገጠም።
ኧረ ተው። አዎ ሊጀምረው ያለ ሰው እኮ እንደዚህ ነው የሚናገረው። ባይገጥምም ይገጥምለታል።
0።
አዎ ትስቃለህ እንዴ? በል ወይ